እኛ ሀገር በሚገርም ሁኔታ ሰዎች አይውደቁ፣ ከወደቁ ላይነሱ ነው የሚወድቁት። ምክንያቱም ብዙ ሰው በወደቀ ሰው ላይ መፍረድ፣ የሚፈልገውን አሉታዊ ቃል በመናገር ጭራሽ እንዳይነሳ ሰባብሮ ማስቀረት፣ እዛው አንገት እንደደፋ ነገሩ እንደተበላሸበት እንዲቀር ማድረግ ልዩ የጸጋ ስጦታችን ከሆነ እንደ ታሪክ ባለ ታሪኮች ነን። የሚገርመው ነገር ዛሬ ቆሜ ካያችሁኝ ሰው ይወድቃል ወይ፣ ወይም ደግሞ አገልጋይ ይወድቃል ወይ፣ አገልጋይ ይሳሳታል ወይ፣ ወንድም ወይም ወንድ፣ እህት ወይም አንዲት ሴት ትወድቃለች ወይ ብላችሁ ማወቅ የምትፈልጉ ሰዎች ካላችሁ ሩቅ አትሂዱ፣ ሩቅ አትሂዱ። እዚህ ፊት ለፊታችሁ የቆመው ወንድማችሁ ከቁጥር በላይ በበዙ ውድቀቶችና ስህተቶች ውስጥ ያለፈ ወንድማችሁ፣ ውድቀት ውስጥ ያለ አሉታዊ ስሜት አለ። ውድቀት ውስጥ ያለ የሚያስፈራ ስሜት አለ። የተሳካላቸውና ወደ ድል የመጡ ሰዎች ያልወደቁ ሰዎች ሳይሆኑ በወደቁ ጊዜ የገጠማቸውን አሉታዊ ስሜት መቆጣጠር የቻሉ ሰዎች ናቸው። ከውድቀት በላይ አደገኛ ነገሩ በወደቅን ሰዓት ውድቀታችንን መቆጣጠር አለመቻላችን ነው። ለጠላታችሁ የምትናገሩት የማይረሳ ንግግር፣ ለክፉዎች የምታስተምሩት የማይረሳ ትምህርት፣ ለወዳጆቻችሁ የምታስቀምጡት ከቶ ሊረሳ የማይችል ማስታወሻ ቢኖር ከውድቀት የመነሳታችሁ ጉዳይ ነው። በማህበራዊ ሚዲያም ሆነ በቴሌቪዥን በቅርብ ይሁን በሩቅ የምታዩቸው፣ የምትቀኑባቸው፣ ምራቅ የሚያስውጧችሁ ሰዎች እናንተ ከረቫታቸውንና መድረካቸውን አያችሁ እንጂ፣ እናንተ የሚነዱትን መኪና ተመለከታችሁ እንጂ፣ እነሱ ከመድረኩ ጀርባ፣ እነሱ ከመኪናቸው ኋላ፣ እነሱ በጓዳቸውና በቤታቸው ብዙ እልህ አስጨራሽ የውድቀት ሌሊቶችን አሳልፈዋል። ትላንት የነበራችሁ ዛሬ ምንም የሌላችሁ ሰዎች፣ ትላንት ከፍታ ላይ የነበራችሁ ዛሬ የወደቃችሁ ሰዎች፣ ይሄ አይገርምም። በመጀመሪያ በእናንተ ህይወት የተከሰተ ጉዳይ አይደለም። በትምህርቴ ከነገርኳቸው፣ ከሰማሁት፣ ካካፈልኳቸው በላይ ለሚጠሉኝ ሰዎች መራራ ንግግር አለኝ። ምን መሰላችሁ? ከብዶኝ የወደቅኩ ቀን ከወደቅኩበት ድጋሚ መነሳቴ የኔነቴ ከፍተኛው ንግግር። ልክ በተሳካላችሁ ጊዜ በጣም busy ናችሁ። ስለዚህ እግዚአብሔር አምላክ እናንተን ለማውራት፣ እናንተን ለማጫወት፣ እናንተን ለማስተማር አይመቸውም እና ልክ ስትወድቁ፣ የምትከፍሉት ስታጡ፣ ጓደኞቻችሁ በጠቅላላ አይደለም ሊደውሉ ደውላችሁላቸው አያነሱ። አሁን እግዚአብሔር ለእናንተ ያለው lesson ለመናገር ምቹ ሁኔታ ያገኛል። በህይወታችሁ በምታውቁትም ይሁን በማታውቁት ሁኔታ በውድቀት ውስጥ እያለፋችሁ ያላችሁ ሰዎች፣ በ relationship ውድቀት ያጋጠማችሁ፣ በስራ ውድቀት ያጋጠማችሁ፣ በአገልግሎት፣ በትምህርት፣ በተለያየ አቅጣጫ በህይወታችሁ ያልጠበቃችሁትን ውድቀት ያጋጠማችሁና ከዚህ የተነሳ በከፍተኛ ግራ መጋባትና ተስፋ መቁረጥ ውስጥ ያላችሁ፣ በዚህ ጉባኤና ከዚህ ጉባኤ ውጪ በማርሴል ቴሌቪዥን የምትሰሙኝ ሰዎች ይህንን በደንብ እንድታዳምጡኝ በጌታ ፍቅር ጠይቃችኋል። የእግዚአብሔር ቃል ሰው አይወድቅም አይልም። የእግዚአብሔር ቃል ሰው አይሳሳትም አይልም። የእግዚአብሔር ቃል የሚለው የወደቀስ ቢሆን አይነሳምን፣ የሳተስ ቢሆን አይመለስምን ብሎ ይላል እንጂ የወደቀ እንደወደቀ ይቀራል፣ የሳተም እንደሳተ ይቀራል ብሎ አይደለም የእግዚአብሔር ቃል የሚናገረው። የቱንም ያህል አዋቂ ብትሆኑ እውቀታችሁ ከውድቀት አይጠብቃችሁም። የቱንም ያህል ብርቱ ብትሆኑ ብርታታችሁ ከስህተት አይታደጋችሁም። መውደቅ ሰው የመሆናችን ማሳያ እንጂ ቅዱስም ርኩስም የመሆናችን ማሳያ አይደለም። መሳሳት ሰው የመሆናችን ማሳያ እንጂ ቅዱስም ርኩስም የመሆናችን ማሳያ አይደለም። ወዳጆቼ፣ ከውድቀት ስለመነሳት ሳስተምር ረገጥ አርጌ በደንብ ጨከን ብዬ መናገር እፈልጋለሁ። እኛ ሀገር በሚገርም ሁኔታ ሰዎች አይውደቁ፣ ከወደቁ ላይነሱ ነው የሚወድቁት። ምክንያቱም ብዙ ሰው በወደቀ ሰው ላይ መፍረድ፣ የሚፈልገውን አሉታዊ ቃል በመናገር ጭራሽ እንዳይነሳ ሰባብሮ ማስቀረት፣ እዛው አንገት እንደደፋ ነገሩ እንደተበላሸበት እንዲቀር ማድረግ ልዩ የጸጋ ስጦታችን ከሆነ እንደ ታሪክ ባለ ታሪኮች ነን። ነገር ግን የምነግራችሁ ነገር ቢኖር የትኛውም ሰው በምድር ላይ ከትንሽ ሰው እስከ ትልቅ ሰው፣ ከተማረ እስካልተማረ፣ ከተራ ሰው እስከ ባለስልጣን ሰው ውድቀትን በህይወቱ ያላስተናገደ በምድር ላይ የለም። ዛሬ እንኳን እኔና እናንተ የተገናኘነው ከውድቀት ተነስቼ እንጂ በባለፉት ዓመታቶች ባለመውደቅ ውስጥ ኖሬ አይደለም። የሚገርመው ነገር ዛሬ ቆሜ ካያችሁኝ ሰው ይወድቃል ወይ፣ ወይም ደግሞ አገልጋይ ይወድቃል ወይ፣ አገልጋይ ይሳሳታል ወይ፣ ወንድም ወይም ወንድ፣ እህት ወይም አንዲት ሴት ትወድቃለች ወይ ብላችሁ ማወቅ የምትፈልጉ ሰዎች ካላችሁ ሩቅ አትሂዱ፣ ሩቅ አትሂዱ። እዚህ ፊት ለፊታችሁ የቆመው ወንድማችሁ ከቁጥር በላይ በበዙ ውድቀቶችና ስህተቶች ውስጥ ያለፈ ወንድማችሁ ነው እና ዛሬ ምን አዲስ ነገር ተገኘ ብላችሁ ብትሉ ልክ እናንተ ለእሁድ አምልኮ ስትመጡ ይሄ ወንድማችሁ ከወደቀበት ተነስቶ መገናኘታችሁ ነው እንጂ ሰው በከፍታ ላይ፣ ሰው በበረከትና በድል በስኬት ህይወት እንዲኖር የሚያደርገው ውድቀት አልባ የሆነ የታሪክ ጉዞ አይደለም። ዛሬ የምነግራችሁ ቃል በህይወት ዘመናችሁ ማስታወሻ እንዲሆናችሁ፣ ነገር የከበዳችሁ ቀን፣ ያቃታችሁ ቀን፣ ከመስመር ወጥታችሁ ውስብስብ በሆነ የህይወት መስመር ላይ በገባችሁ በዛ ቀን እንደ ማስታወሻ እንድታስታውሱት፣ በስራ ቦታችሁ፣ በመኖሪያ ቦታችሁ፣ ባላችሁበት ስፍራ ሆናችሁ ይህንን መልእክት እንድታስታውሱ እንደ ስጦታ አድርጌ አካፍላችኋለሁ። ውድቀት ብዙ ሰዎችን ከህልማቸው ካዩት ነገር አስቀርቷቸዋል። ውድቀት በጉዞ ላይ እንዳለ ማዕበል ብዙ ሰዎችን አሰነካክሎ ህልማቸውን አጨንግፎ አበላሽቶባቸዋል። ለአንዳንድ ሰዎች ደግሞ ውድቀት ለእድገት መሰላላቸው ሆኗል። ውድቀት ውስጥ ያለ አሉታዊ ስሜት አለ። ውድቀት ውስጥ ያለ የሚያስፈራ ስሜት አለ። የተሳካላቸውና ወደ ድል የመጡ ሰዎች ያልወደቁ ሰዎች ሳይሆኑ በወደቁ ጊዜ የገጠማቸውን አሉታዊ ስሜት መቆጣጠር የቻሉ ሰዎች ናቸው። ሰው ውድቀት ሲያጋጥመው በተሳሳተ የህይወት መንገድ ሲሄድ የሚፈጠርበትን ስሜት መቆጣጠር ከቻለ በእርግጠኝነት ቀጥሎ ባለው የህይወት ምዕራፍ እንደዛ እንደወደቀ አይቀርም። በተቃራኒው እግዚአብሔር አምላክ ሊለካ ወደማይችል የከፍታ ምዕራፍ እግዚአብሔር ያስገባዋል። ብዙ ጊዜ ከውድቀት በላይ አደገኛ ነገሩ በወደቅን ሰዓት ውድቀታችንን መቆጣጠር አለመቻላችን ነው። ልክ ስንወድቅ እኛ ህይወታችንን፣ እኛ ምዕራፎቻችንን መቆጣጠር እንተውና የገባንበት ሁኔታ ወይም ስህተታችን ወይም ውድቀታችን እኛን ይቆጣጠረናል። ከዚህ የተነሳ መሪውን እንደለቀቀ ልክ እንደዛ ወደ ፈለገ ይነዳናል። ብዙ damage ኦችን በህይወታችን እናስተናግዳለን። ወዳጆቼ፣ ከውድቀት መነሳት ከፍተኛው የእናንተነታችሁ ቋንቋ ነው። ተምራችሁ ከምትናገሩት፣ አንብባችሁ ከምትናገሩት፣ ሮጣችሁ ከምትደርሱበት፣ ፈልጋችሁ ከምታገኙት በላይ በህይወት እስካላችሁ ድረስ በህይወት በምትቆዩበት ጊዜ ከፍተኛው የእናንተነታችሁ ቋንቋ ከውድቀት መነሳት ነው። ለጠላታችሁ የምትናገሩት የማይረሳ ንግግር፣ ለክፉዎች የምታስተምሩት የማይረሳ ትምህርት፣ ለወዳጆቻችሁ የምታስቀምጡት ከቶ ሊረሳ የማይችል ማስታወሻ ቢኖር ከውድቀት የመነሳታችሁ ጉዳይ ነው። ከውድቀት መነሳት የአንድ ሰው ከፍተኛው የንግግሩ መገለጫ ነው። ወዳጆቼ፣ ለሌዊ ላስቀምጥለት የምችለው ነገር ቢኖር ስኬትን ወይም ደግሞ አለመሳሳትን ወይም ደግሞ ማግኘትን እንዳይመስላችሁ፣ ከውድቀት መነሳት እንደሚቻል። ብዙ ሰዎች ከውድቀት መነሳት እንደሚቻል ስለማይገባቸው በወደቁበት በዛ ሁኔታ ውስጥ ሆነው ድጋሚ ላይነሱ ከህይወት መስመር ላይ ይሰናበታል። ትችላላችሁ። በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ወድቃችኋል ማለት ያ የህይወታችሁ መጨረሻ ነው ማለት አይደለም። በተሳካላቸውና ባልተሳካላቸው ሰዎች መካከል ያለው ልዩነት የተሳካላቸው ሰዎች ውድቀት ማለት ለነሱ በስዕል ልክ ቀለም እንደተሳለ abstract ስዕል ነው። ውድቀት በቀለም ድብልቆች እንደተሳለ abstract ስዕል ነው። በ abstract ስዕል ውስጥ የወደዳችሁትን እንደምታዩ፣ የወደዳችሁትን እንደምትወስዱ፣ ካልፈለጋችሁትም እንደምትተዉት ልክ እንደዛ በህይወታችሁ ከምትገምቱት በላይ በማህበራዊ ሚዲያም ሆነ በቴሌቪዥን በቅርብ ይሁን በሩቅ የምታዩቸው፣ የምትቀኑባቸው፣ ምራቅ የሚያስውጧችሁ ሰዎች እናንተ ከረቫታቸውንና መድረካቸውን አያችሁ እንጂ፣ እናንተ የሚነዱትን መኪና ተመለከታችሁ እንጂ እነሱ ከመድረኩ ጀርባ፣ እነሱ ከመኪናቸው ኋላ፣ እነሱ በጓዳቸውና በቤታቸው ብዙ እልህ አስጨራሽ የውድቀት ሌሊቶችን አሳልፈዋል። ዋናው ጉዳይ ምንድን ነው? እናንተ ወድቃችሁ በውድቀታችሁ ውስጥ ሞታችሁን ስታዩ፣ ገመድ ሲታያችሁ፣ መርዝ ሲታያችሁ፣ እነሱ ደግሞ ወድቀናል ብለው ያዩት ነገር ውድቀታቸው ያመጣባቸውን ሞትና ተስፋ መቁረጥ ሳይሆን ከዛ ነገር ውስጥ የወሰዱትን ትምህርት፣ ከዛ ቀጥሎ ሊመጣ ያለውን ክብር፣ ከዛ ቀጥሎ ሊመጣ ያለውን ከፍታ ማየታቸው ነው። ትላንት የነበራችሁ ዛሬ ምንም የሌላችሁ ሰዎች፣ ትላንት ከፍታ ላይ የነበራችሁ ዛሬ የወደቃችሁ ሰዎች፣ ይሄ አይገርምም። በመጀመሪያ በእናንተ ህይወት የተከሰተ ጉዳይ አይደለም። ከእናንተ በፊት በብዙ ሰዎች ህይወት ላይ የሆነ ጉዳይ ነው። ልክ እንደናንተ ከእናንተ በፊት አግኝተው ያጡ ነበሩ፣ ተወደው የተጠሉ ነበሩ፣ ወጥተው የወረዱ ነበሩ። ተመልሰው ደግሞ ከዛ ከነበሩበት ከፍታ በላይ ወደ ከፍታ የወጡ። የዛሬ ማግኘታችሁ የመጨረሻ ማግኘት ካልሆነ የዛሬ ማጣታችሁም የመጨረሻ ማጣት አይደለም። የዛሬ መቆማችሁ የመጨረሻ መቆም ካልሆነ የዛሬ መውደቃችሁም የመጨረሻ መውደቅ አይደለም። ይሄን ታውቃላችሁ። የዛሬ ማግኘታችሁ የመጨረሻ ማግኘት አይደለም። ልክ እንደዚሁ የዛሬ ማግኘታችሁ የዛሬ የመጨረሻ ማግኘት ካልሆነ ዛሬ ማጣታችሁ የመጨረሻ ማጣት አይደለም። ለሆኑ ሰዎች እያወራሁኝ ነው። በዚህ ዓመት እግዚአብሔር ያስገርማቸዋል። እስቲ በደንብ አድርጋችሁ አሜን በሉ። ብዙ ጊዜ ስንወድቅ የሚመስለን ነገር እንደዚህ ነው። ከዚህ በኋላ ማንቀጥል ይመስለናል። ከዚህ በኋላ ማናገኝ ይመስለናል። ከዚህ በኋላ ማንነሳ ይመስለናል። አይደለም። ትላንትና ስታገኙ ያ ያገኛችሁት ማግኘት የመጨረሻ ማግኘት ካልነበረ ዛሬ ያጣችሁት ማጣት የመጨረሻ ማጣት አይደለም። ለዛ ጠላታችሁ፣ ለዛ ለምቀኛ፣ ለዛ መተተኛ፣ ለዛ ሟርተኛ የምትናገሩት ታላቅ ንግግር ቢኖር የእናንተነታችሁ ከፍተኛነት መገለጫ ማግኘታችሁ እንዳይመስላችሁ ከውድቀት መነሳታችሁ ነው። እስቲ በደንብ አድርጋችሁ አሜን በሉ። ለዛ ለምቀኛ፣ ለዛ ለሸረኛ፣ ለመተተኛና ለሟርተኛ የእናንተነታችሁ ከፍተኛ ንግግር ከውድቀት መነሳታችሁ ነው። አሜን ይባላል። አበቃለት፣ አከተመ፣ ከዚህ በኋላ ይቀበራል፣ ይደመደማል የእሱ ነገር ብሎ ሲጠብቅ አዋራችሁን አራግፋችሁ መዝሙራችሁን እየዘመራችሁ እንደገና በክብር በከፍታ ትቆማላችሁ። አበቃለት፣ አከተመ፣ ከዚህ በኋላ ሰው አይሆንም፣ ከዚህ በኋላ ቀና አይልም ብሎ ሲጠብቅ እናንተ እንደዚህ ይሆናል። ያልተጠበቀ እንግዳ ነገር ይሆናል። በትምህርቴ ከነገርኳቸው፣ ከሰማሁት፣ ካካፈልኳቸው በላይ ለሚጠሉኝ ሰዎች መራራ ንግግር አለኝ። ምን መሰላችሁ? ከብዶኝ የወደቅኩ ቀን ከወደቅኩበት ድጋሚ መነሳቴ የኔነቴ ከፍተኛው ንግግር ነው። ከሚያወሩት በላይ፣ ከሚሉት በላይ፣ ከሚያስቡት በላይ፣ ከኔ ጋር ያለ ከሁኔታ በላይ እንደሆነ፣ አብሮኝ ያለ ከሁኔታ በላይ እንደሆነ። ጠላቶቼ የመጨረሻ የሚናደዱት ሳገኝ እንዳይመስላችሁ። ጠላቶቼ የመጨረሻ የሚናደዱት ሲሆንልኝ ሲሳካልኝ እንዳይመስላችሁ። ጠላቶቼ ጸጉራቸውን የሚነጩት መቼ መሰላችሁ? ከወደቅኩበት ስነሳ ይናደዳሉ። አንዳንድ ሰዎች ትተዋችሁ ሲሄዱ በጣም ልታመሰግኑ ይገባል። ከእናንተ ጋር እንዲሆኑ የተፈቀደላቸው ክፍለ ጊዜ አልቋል። ማታ ካቻታ ከእናንተ ጋር የሚሆኑበት ክፍለ ጊዜ አልቋል። ከእናንተ ጋር እንዲሆኑ የተመደበበት ክፍለ ጊዜ አልቋል። Best revenge፣ ለጠላታችሁ ምርጥ revenge ምን እንደሆነ ታውቃላችሁ? ከውድቀታችሁ የመነሳት ቋንቋ። ለምን መሰለህ? እንድትወድቅ 365 ቀን፣ 12 ወር፣ 24 ሰዓት በሳምንት 7 ቀን አስቦ ሰርቶ ሲያበቃ፣ እንድትወድቅ purposely በጠላቶች ሳይሆን በወዳጆች ወጥመድ አስቀምጦብህ ሲያበቃ፣ ከውድቀት መነሳትህ ከማግኘትህ በላይ ጠላትህን ጸጉሩን ነው የሚያስነጨው። ለምን በለኛ አቅሙን ሁሉ ነው ዜሮ የምታበላው። ውድቀት የእንቅስቃሴያችሁ አካል እንጂ የማንነታችሁ መገለጫ አይደለም። ውድቀት የእንቅስቃሴያችሁ አካል እንጂ መጨረሻችሁ አይደለም። ወድቃችኋል። ይሄ የወደቃችሁት ውድቀት የእንቅስቃሴያችሁ አካል ነው። ወደቃችሁ ማለት ትንቀሳቀሱ ነበር ማለት፣ በህይወት ነበራችሁ ማለት ነው፣ አለቀ እንጂ መጨረሻችሁ አይደለም። ውድቀት የሚያደርሰውን መልእክት፣ የሚያስተምራችሁን ትምህርት ይዞ ወደ እናንተ የሚመጣ በደረጃ ውስጥ ያለ ሌላ ደረጃ ነው። ሁልጊዜም ውድቀት ውስጥ ስትገቡ ማወቅ ያለባችሁ አንድና ዋነኛው ነገር ቢኖር የሚያደርሰው መልእክት አለው። ውድቀት የሚያስተምረው ትምህርት አለው። በወደቃችሁ ጊዜ ራሱ ነገር እንዴት እንደሚሆንና እንዴት እንደማይሆን እንኳን ተረድታችኋል። ስታልፉ ብቻ አይደለም የተማራችሁት። ቢዝነሳችሁ ሲወድቅ፣ ወዳጆቻችሁ ሲለዩአችሁ፣ ወይም relationship ኣችሁ ሲበላሽ የማታውቁ ባዶ ከመሰላችሁ ተሳስታችኋል። ውድቀት በደረጃ ውስጥ ያለ ሌላ ደረጃ። ብዙ ጊዜ ወድቀው የማይነሱ ሰዎች፣ ወድቀው የሚቀሩ ሰዎች ለውድቀት የተንሸዋረረ እይታ ያላቸው ሰዎች ናቸው። ውድቀትን እንደ next level ስለማያውቁት፣ ስለማይረዱት ከወደቁ በኋላ ቀጥሎ የሚታያቸው በረኪና ነው። እኔ ከወደቅኩ በኋላ ቀጥሎ የሚታየኝ ስፕራይት። ልክ በተሳካላችሁ ጊዜ በጣም busy ናችሁ። ስለዚህ እግዚአብሔር አምላክ እናንተን ለማውራት፣ እናንተን ለማጫወት፣ እናንተን ለማስተማር አይመቸውም እና ልክ ስትወድቁ፣ የምትከፍሉት ስታጡ፣ ጓደኞቻችሁ በጠቅላላ አይደለም ሊደውሉ ደውላችሁላቸው አያነሱ። አሁን እግዚአብሔር ለእናንተ ያለው lesson ለመናገር ምቹ ሁኔታ ያገኛል። አሁን busy አይደላችሁም። ስልካችሁ 48 ሰዓት ብትከፍቱት አይጠራም። ጠኔ ላይ ናችሁ፣ ጠኔ ላይ ናችሁ። አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ አለ። ለምን መሰለህ አባብሎ የሚወስዳት? እዛ ምድረ በዳ ላይ የልቤን ለልቧ አጫውታታለሁ አለ። ለምን? አሁን ያለችበት ሁኔታ ላይ ብዙ ጉዳዮች busy አድርገውታል። ብዙ ነገሮች ትኩረቷን ይዘዋል። እና አሁን እኔ busy በሆነችበት ሁኔታ ውስጥ ሳይሆን ላወራት የምፈልገው ከዚህ busy ነት አውጥቶ ነው። ለመሰለ ውድቀት በደረጃ ውስጥ ያለ ሌላ ደረጃ የሆነው ውድቀት ወደ አንተ የሚያደርሰው መልእክት፣ ውድቀት ወደ አንተ የሚያመጣው ትምህርት አለው። ለምን? በዛ ጊዜ ትምህርት ለመማር ምቹ ስለሆነ። ሰነፍ ሰዎች፣ ተሸናፊ ሰዎች ሁልጊዜም ሲወድቁ ለውድቀታቸው ምክንያት ፍለጋ ወደ ውጭ ይመለከታል። ባስተናገዱት ውድቀት ምክንያት ትችትና ዘለፋ ላለማስተናገድ ምክንያት ፍለጋ ወደ ውጭ ይመለከታል። Relationship ኡ fail ለማድረጉ ምክንያት ፍለጋ ወደ ex boyfriend ሽ ወይም ወደ ex girlfriend እንዳትመለከት። ስለተበላሸው ቢዝነስ፣ ስለተበላሸው ነገር ወድቋል። የሚነሱና successful የሚሆኑ ሰዎች ለውድቀታቸው ሙሉ ተጠያቂነትና ኃላፊነቱን እነሱ ይወስዳል። ወደ ውጭ አይመለከቱም። ብዙ ጊዜ እኛ ልክ ውድቀት በህይወታችን ሲፈጠር ለውድቀታችን ምክንያት ፍለጋ ወደ ውጭ ማየት ነው የሚቀናን። ለምሳሌ ተማሪዎች ሆነን ካስታወሳችሁ A ስናገኝ አመጣው እንጂ የምንለው F ስናገኝስ ሰጠኝ። አስተማሪው F ምን አደረገኝ? ሰጠኝ። A ስ አመጣው።
በመጀመሪያ ማወቅ ያለባችሁ ነገር ቢኖር የወደቀ አይነሳም አይልም መጽሐፍ ቅዱስ፣ የሳተም አይመለስም አይልም። በእርግጥ እኛ ሀገር አንዴ ከገገምን አንመለስም። ብያለሁ ብያለሁ ካል አንመለስም። ተሳስቼ ነበር ምናምን አንልም። ብያለሁ ብያ አይኔን ግንባር ያድርገው ነው በቃ ወይ እናጠጋጋለን እንጂ ምን ነው በቀጥታም ይሁን በተዘዋዋሪ ለነበርኩበት failure እኔ አዋጥቻለሁ። ልክ ውድቀት ሲገጥማችሁ ተረጋግታችሁ አስቡ። ልክ ውድቀት ሲያጋጥማችሁ ሁልጊዜም ከትችቶቹ በላይ አስቡ። ይሄ ብቻ አይደለም፣ የመጨረሻው ልክ ውድቀት ሲያጋጥማችሁ ማድረግ ያለባችሁ ነገር ቢኖር አትሽሹ፣ አትሽሹ። ይገርማችኋል፣ ውድቀትን በመሸሽ አታመልጡት፣ ወይም ልክ ውድቀት ሲያጋጥማችሁ ዓላማችሁን በመተው አታመልጡት። ይገርማችኋል፣ ልክ መውደቃችሁን ስታምኑ እናንተ ጋር የሚመጣውን energy ልነግራችሁ አልችልም። እናንተ ጋር የሚመጣውን የውሳኔ spirit፣ እናንተ ጋር የሚመጣውን የቁርጠኝነት መንፈስ፣ አቅጣጫ ለመቀየር ፍጥነት ለመጨመር እናንተ ጋር የሚመጣውን አቅም ልነግራችሁ አልችልም። ልክ ወድቄያለሁ ብላችሁ ስታምኑ ወድቀሃል ማለት በቃ አታውቅም፣ አንተ ጅል ነህ፣ ጅላንፎ ነህ ማለት አይደል። የቱ እንደሚያስኬድና የቱ እንደማያስኬድ አወቅክ ማለት፣ ለካ ያስኬዳል ለካ አያስኬድም ትላለህ። አወቅክ ማለት እንጂ አታውቅም ማለት አይደለም። ለዚህ ነው አሁን ብዙዎቻችን ወድቄያለሁ ወይም ተሳስቻለሁ ማለት የማንወደው፣ በውድቀት ውስጥ እውቀት የሚባል ነገር እንዳለ ስለማናስብ ሞኝነትና ዝም ብሎ ባዶነት ብቻ ያለ ይመስለናል። አይደለም። ወድቀሃል ማለት አታውቅም ማለት አይደለም። የቱ እንደሚያስኬድና የቱ እንደማያስኬድ አውቀሃል ማለት ነው። ለምሳሌ እኔን relationship ሽ ተበላሸ፣ fail አረገ፣ ወደቀ። ይገርምሻል። ሞኝ ነበርሽ ማለት አይደለም፣ አማኝ ነበርሽ ማለት ነው። ለምን አማኝ ነበርሽ ማለት ነው ያልኩት? አንቺ እኮ እንደሱ አይነት 400 በጨረታም ያለ ጨረታም አውጥተሽ ሸጠሽው ልትገቢ ትችያለሽ ወደ ቤት። የገዛ ቤተሰቦቹ የማያምኑትን ሰውዬ አንቺ አምነሽው ነበር ማለት ነው። ከራሱ የተጣላ ንፋስ እንኳን ይጨበጣል ከሱ ይልቅ ምኑም የማይያዝ ሰው። አይ አንቺ የምትገርሚ አማኝ ነሽ። ኢየሱስ በምድር ላይ አሁን ቢኖር ኖሮ በኢየሩሳሌም እንደዚህ አይነት እምነት አላየሁም እንዳለ በኢትዮጵያ እንደዚህ አይነት እምነት አላየሁም ነበር። አንቺ ያመንሽውን ልጅ ማንም ሰው አያምነውም። ይገርምሻል። እምትገርሚ አማኝ ነሽ። ለምሳሌ ለሆነ ሰው ብር ሰጠው፣ ብሩን ይዞት ሄደ። ምን ማለት ነው? ባጭር አማርኛ ሞኝ ነበርክ ማለት አይደለም፣ አማኝ ነበርክ ማለት ነው። ወድቃችኋል። ሰው የመሆናችሁ ማስታወሻ፣ ሰው የመሆናችሁ ማስታወሻ። ተበላሽቷል። ሰው የመሆናችሁ ማስታወሻ። ወድቀሃል ማለት አልቆልሃል ማለት አይደለም። ለመጀመር ሌላ እድል አለ ማለት ነው። በመጽሐፍ ቅዱሳችን ውስጥ ብዙ ጊዜ fail ያደረጉ ሰዎች አሉ። ወድቃችኋል። በደንብ አድርጋችሁ ስሙኝ። በመጣችሁበት መንገድ ህይወታችሁ ባክኗል ማለት አይደለም። እንደገና ለመጀመር ምክንያት አላችሁ ማለት ነው። እንደገና ለመጀመር reason አላችሁ ማለት ነው። ወድቃችኋል ማለት። ለዚህ ነው ብዙ ጊዜ ብዙ አገልጋዮች፣ ብዙ ቅዱሳን፣ ብዙ ወጣቶች፣ ብዙ ወንዶችና ሴቶች fail ሲያደርጉ አይቋቋሙትም። በጣም ነው የሚጎዱት። የነበራቸው ነገር ሲሸጡ ይጎዳሉ። የከበባቸው ሲበተን ይጎዳሉ። ምንም በዚህ ምድር ላይ አዲስ የሆነ ነገር የለም። ወድቃችኋል፣ እግዚአብሔር ጥሏችኋል ማለት አይደለም። ለእናንተ የተሻለ ሀሳብ አለው ማለት ነው። የተሻለ ሀሳብ አለው። በቃ ይሄ አይደለም፣ በቃ ሌላ አለው ማለት ነው። እግዚአብሔር የሚያፏጨው ልጅ ትቶሽ ከሄደ የሚዘምረው አለው ማለት ነው። እግዚአብሔር ትቶሻል ማለት አይደለም፣ የተሻለ አለው ማለት ነው። አዎ እንዳትከስሪ ማድረግ ይችላል እግዚአብሔር። አዎ እንዳትከስሪ ማድረግ ይችላል እግዚአብሔር። ግን ከእጅ ወዳፍ የሆነ ህይወት እንድትኖር አይፈልግም። ከእጅ ወዳፍ የሆነ ኑሮ እንድትኖር አይፈልግም። ለሌላ ሰው እንድትተርፊ ይፈልጋል። ለሌላ ሰው እንድትቆረሽ ይፈልጋል። That's why እግዚአብሔር አምላክ challenge ሲያጋጥምሽ ዝም ያለው በዚህ challenge ምክንያት አድርጎ እግዚአብሔር ወደ ተሻለው ነገር ሊያመጣሽ ስለፈለገ ነው። ሌላ አለው የኔ ጌታ፣ ሌላ አለው፣ ለዛውም የተሻለ አለ። እነሆ አዲስን ነገር አደርግልሃለሁ ካለ፣ እንደዚህ አይነት ጃኬት፣ እንደዚህ አይነት ኮት አዲስ እሰጥሃለሁ እግዚአብሔር ካለ ይገርማል። ይሄንን በ color እና በአይነት በዲዛይን የሚመስል አይደለም የሚሰጥህ። ይሄማ አዲስ አይደለም፣ የተደገመ ነው። New brand ነው የሚሰጥህ። ውድቀት ሲያጋጥማችሁ አትማረሩ፣ ተማሩበት፣ አትማረሩ። ባሎች ዝም ብላችሁ ወደ ቤት ስትገቡ ጓ አትበሉ፣ ታፈጫለሽ አትበል። አንተ ራስህ ምን ታፈጣለህ? ቤቱን በልተህ ብሩን በልተህ እንደገና ቤተሰቡ ልበላ ተሸንፋል። በቃ እመን፣ ተሸንፋል። መስሎ ነበረ ተበላ። በሉ ማሩ ያመንኳቸው ጓደኞች ተው እያለች ለዛው ወስደ ሰጠ። ውድቀት ሲያጋጥማችሁ ኃላፊነቱ ሰጥ። በሰው አታላኩ። ምክንያት ፍለጋ ወደ ውጭ አትመልከቱ። እድሎችን ሁሉ ተጠቀሙ። ብዙ ጊዜ አበሻ ቀብራራ ነው፣ እድሉን አይጠቀምም። ያገኘውን እድል ከሚጠቀም በቃ ዝም ብሎ ቢንቀባረር ሚከራይ ሚዜ መስሎ ዝም ብሎ እያለ ይኖራል። እንደዛ አይደለም አባ እበለኝ። ያገኘኸውን እድል አጣፍጠህ ነው መጠቀም ያለብህ። Crisis ውስጥ ያላችሁ ሰዎች crisis ውስጥ ስለሆናችሁ መታችሁ ዝም ብላችሁ እግዚአብሔር ላይ አትጩሁ። አታይም፣ አንተ ራስህ ሰው አታይም፣ አታየኝም ወይ እያልክ የምትጮህ ሰው አንተ ራስህ ሰው መች ታያለህ? ስንት ጊዜ ሊረዳ የመጣ ሰው ገፍተህ አላለፍክም? ታክሲ ውስጥ እኮ የተቀመጠ ሰው እኮ እድል ነው። ምን ታውቃለህ? ባስ ውስጥ የሆነ ሰው እድል ነው። አታውቅም አንተ።